እኛ ኦርቶዶክሳውያን የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። የሃይማኖት መመስረቻ ማለት የሃይማኖት መከራከሪያችን መጽሐፍ ቅዱስ ነው። ሌሎች መጽሐፍቶችን ለምንድን ነው ቤተክርስቲያን እየጠቀስኩ ዛሬ ከዚህ ወንድሜ ጋር ማላነሳው? ምሳሌ ልስጣችሁ። በጣም simple ምሳሌ ቅድም ሳነሳ ነበር።
No፣ ሌላ ነገር ሊያወራ አልፈልግም። አሁን ቴዲ ሌላ ነገር ሊያወራ
3 ደቂቃ ስለሆነ ችግር የለውም።
ደቂቃ እኮ pause የተደረገው brother
ለምንድን ነው የኔ ጥያቄ ጊዜ pause? ቴዲ፣ እኔ ጥያቄ አለኝ ለአንተ ቴዲ።
በል በል በል።
ቴዲ፣ ለአንተ ጥያቄ አለኝ ቴዲ።
Mic mute አድርግና ራስህ አዳምጥ።
ቴዲ፣ ለአንተ ጥያቄ ቴዲ ሻይ፣ ለአንተ ጥያቄ አለኝ።
ደቂቃ mute የሆነው እንድታዳምጥ ነው።
ለአንተ ጥያቄ አለኝ።
ደቂቃ Pause የሆነው እንድታዳምጥ ነው።
ጥያቄ አለኝ።
አንድ ጊዜ
Pause አድርገውና ለአንተ ጥያቄ አለኝ ቴዲ።
ይሄ ቆይ የኔ ጥያቄ ስለሆነ 3 ደቂቃ ስጠንና ይመልስና ወደ አንተ እመጣለሁ።
ደቂቃ ቆየ pause ከሆነ brother።
3 ደቂቃ ጨምርላለሁ። አንዴ የኔ ጥያቄ ስለሆነ ይመልስልኝና ወደ አንተ እመጣለሁ። ችግር የለውም።
እሺ።
እሺ።
እየቆረቆረን ቢሆን አዳምጥ። ደቂቃ pause የሆነው እንድታዳምጥ ነው። የእኛ የቤተክርስቲያናችን የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። Okay፣ ከፕሮቴስታንት ወንድሞቻችን ጋር የምንለያይበት ትምህርት አዋልድ መጽሐፍት ሳይሆኑ መጽሐፍ ቅዱስ ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ነው። እውነተኛ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍቶቻችን የሃይማኖት መመስረቻዎች አይደሉም። የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት መጽሐፍቶቻችን ናቸው። ስለዚህ ከአንድ ፕሮቴስታንት ጋር ስናወራ የምንወያይበት ሰነዳችን መጽሐፍ ቅዱስ ነው። Okay፣ አንድ ቀለል ያለ ምሳሌ ልስጣችሁ። ለምሳሌ እግዚአብሔር የለም ብሎ ለሚያምን ሰው ሙሴ ቀይ ባህርን ከፈለ ብዬ መንገሬ ለእሱ የሚጠቅመው ነገር ምንድን ነው? በመጀመሪያ ሙሴ ቀይ ባህርን እንደከፈለ ለማመን በመጀመሪያ ማመን ያለበት አለ እግዚአብሔር ነው።
እኔን
ጣልቃ አትግባ፣ ጣልቃ አትግባ። አንተ አይደለም የምመልሰው፣ ጣልቃ አትግባ። አንተ ገብቶ አያውቅም። አንተ አይደለም አንተ አታወራ።
ችግር የለውም።
እስክጨርስ አዳምጠኝ ቴዲ። ስለዚህ በመጀመሪያ የምናስቀድመው ሀልዎተ እግዚአብሔርን ነው። አየህ፣ ኢያሱ በገባዖን ሰማይ ላይ ፀሐይን 5 ዓመት እንዳቆመ ከመንገሬ በፊት ለዚህ ሰው በመጀመሪያ የምሰብክለት፣ እባክህ አዳምጠኝ። ለዚህ ሰው በመጀመሪያ የምሰብክለት እግዚአብሔር መኖሩን ወይ አለመኖሩን ነው። ስለዚህ ስለ አዋልድ መጽሐፍቶቻችን በኦርቶዶክስ ያረዳድ የሚፈቱ እንጂ ከፕሮቴስታንት ወንድሞቻችን ጋር የምንወያይባቸው ጉዳዮች አይደሉም። በመጀመሪያ ቴዲ፣ አዋልድ መጽሐፍቶቻችን ዙሪያ አንተ ጥያቄ ከማንሳት በፊት በመጽሐፍ ቅዱስ የትምህርቶቻችን ዙሪያ ማመን አለብን። ይሄ ሰው እንኳን አዋልድ መጽሐፍትን መጽሐፍ ቅዱስን እንኳን በቅጡ የሚያውቅ አይደለም። እንዲህ በቅልጥፍናው አዋቂ እንዳይመስል። ስለዚህ አሁን በአዋልድ መጽሐፍት ሳይሆን የምናወራው በመጽሐፍ ቅዱስ ነው። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ነው ጥያቄ። ይቀጥል። አደምጣለሁ። 3 ደቂቃ ነው ያለው።
እሺ፣ በቃ አንድ ጊዜ።
ቆይ፣ no, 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 no፣ አንተም ፈቅደህ እኔም ፈቅጄ አወራለሁ እንጂ እኮ ማዘዝና ማስፈራራት
እሺ፣ ማዘዝ አይደለም። አንዴ ስማኝ፣ ፖለቲካ ስትሰራ ዝም ልልህ አልችልም።
አዎ፣ ወገንተኛ ሆንክ ያልኩት ቅሬታዬ ነው፣ ቅሬታ ነው። Okay። ስለዚህ ቅሬቴን አትናገር እንዳትለኝ።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
እሰማለሁ።
አንድ ጊዜ በቀና መንፈስ ስማኝ።
እሰማለሁ።
ለማንም ወገንተኛ አልሆንም። መሆንበት ምንም ምክንያት የለም። ነገ በተለይ 20 ጊዜ ነገርኩህ። 20 ጊዜ 40 ጊዜ ልነግርህ እችላለሁ። ያሳደገችኝ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በተለየ ሁኔታ ኦርቶዶክስን አንተ የምትከላከላት እኔ ማጠቃት አይደለሁም። ትውልዴ፣ እድገቴ፣ ቤተሰቦቼ የሚታወቅ ልጅ ነኝ አልኩህ እኮ period። ስለዚህ ወገን ውይይት ፈልገህ ነው የመጣኸው። ይሄ ውይይት ይጠይቅሃል። ጥያቄው ትክክል ካልሆነ ይሄ ትክክል አይደለም ከርዕሳችን ውጭ ነው የማለት መብት የተጠበቀ ነው። በቃ በዛ እንስማማ።
እኔም እሱን ነው ያልኩት።
አዎ፣ የመጣ ነው ልንወያይ ነው እንጂ ልንከራከር አይደለም። ሌላ ቦታ የጠላነውን ነገር፣ ሌላ ቦታ ህዝብ ያስጠላውን ነገር እዚያ እናምጣ። የመመለስ ግዴታ የለብህም።
ቴዲ፣ በነገራችን ላይ እኔም ያልኩት እሱን ነው። አሁን ይሄን ሁሉ further እንድናወራ ያደረገው ቅድም ጣልቃ ገብተህ ሀሳባችን ልታስተካክል የሞከርክበት መንገድ እንጂ ኤርሚያስ ከርዕስ ውጪ ነው ሲል እንደነበረው ነው። እኔም ከርዕስ ውጪ ነው ያልኩት። ይሄን ደግሞ የማለት መብት አለኝ። Okay፣ ቅድም እሱ ሲናገር እንደነበረው ነው ያልኩት። ስለዚህ ደቂቃውን አስጀምርለት፣ እሱ ይጠይቅ። በርዕስ ከጠየቀን ይመልስለታለሁ። ከርዕስ ውጪ ከሆነ ግን ከርዕስ ውጪ ነው የጠየቀኝ ይለዋል።
Thank you። ጠይቅ። ከርዕስ ውጪ
ይቅርታ በጣም ለተናገርኩት ንግግር።
No፣ ችግር የለውም። Friends እኮ friends ቅድም ስናገር እንደጀመርኩት የአንድ ቤተሰብ ልጆች ነው እኮ አይደለም እንዴ? ለመወያየት ነው። የአንድ ሀገር ልጆች ነን፣ ለመወያየት ነው። ከዛ በኋላ ደግሞ ከዚህ የእናንተን ውይይት ሰምተው ደግሞ ሰዎች የራሳቸውን አቋም ይዛሉ። በዚህ አውድ ነው የምንወያየው እንጂ በተረፈ አንዳችን አንዳችን ላይ ምናምን አገርን ጠብቃ ጸንታ ቆየች እኮ ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ማማ ላይ ነው ደባ የሚሰራው። ፕሮቴስታንትም ወንድሞቻችን ናቸው፣ ኦርቶዶክስም ወንድሞቻችን ናቸው። የጋራ ህልውና ያለን ህዝቦች ነው። ስለዚህ በዛ ወደ እንረዳው ኤርሚያስ ጠይቀው ከፈለግ ከገድል ስዕልን ነክ ስዕልን አያይዘህ የምጠይቀውን ጥያቄ ጠይቀው፣ ከፈለገ ይመልሳል፣ ካልፈለገ ከርዕስ ውጭ ነው የማለት መብቱ የተጠበቀ ነው። So ደቂቃ እንደገና አስጀምራለሁ። Comment ክፈቱላቸው፣ ይጻፉ የፈለጉትን።
እሺ፣ thank you ቴዲ። By the way ደርቤ ያላወራሁት አንተንና ቤቱን አክብሬ እዚህ ያለ 23 ሺህ ሰው አክብሬ ነው እንጂ እኔም እንደሱ ገብቼ ሰዓቴ እንደዚህ የጥያቄ ጊዜ ተራዝሞ ከአርዕስት ውጭ ወጣ ብሎ አርዕስት አልወጣሁም። ልብ በሉ፣ ስለ ቅዱሳት ስዕላት ነው እየጠየኩት ያለሁት። ቅዱሳት ስዕላት ብለው እነሱ ብለው ስለሚላቸው ወይ ደግሞ ስዕል አድኖ ብሎ ስለሚለው ነው የጠየኩት። መጽሐፍ ቅዱስን ታምረ ማርያም መቅድም ጠቅሼ ነው የጠየኩትኝ። ስለዚህ አሁን ከአርዕስት አልወጣሁኝም። አርዕስቱ ምንድነው? ስለ ቅዱሳት ስዕላት ወይ ደግሞ መጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱሳዊ ናቸው ወይ ብሎ በሚል ተነጋገርን። በመጽሐፍት ውስጥ እየጠየኩት ነው፣ በራሱ መጽሐፍቶች ውስጥ ማለት ቅድም ባሳየሁት። ስለዚህ ስዕለ አድህኖ ናቸው ብለህ መጽሐፍ ቅዱስ ላይ ማነው በእናንተ ቤተክርስቲያን ያሉት ማነው ስዕላትን ታምናቸዋለህ። ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ታምረ ማርያም መቅድም ላይ ያለውን ቃል ታውቀዋለህ አይደል?
አውቀዋለሁ። ርዕሳችን ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ነው።
አይደለም። እሱ ስዕለ አድህኖ ናቸው አይደለም ብሎ የሚለውን ሁሉ
ስለ ስግደት አንተ ስግደት ርዕሳችን አይደለም ስለ ስግደት ቅድም ስጠይቅህ ርዕሳችን አይደለም ብለኛል።
ጠይቀውና እንደዚህ ካለ አንተ ታብራራለህ።
እሺ፣ ቅዱሳት ስዕላት ብላችሁ
በቃ ቅድም ስለ ስግደት ርዕሳችን አይደለም ብሎኛል ስጠይቀው፣ አጭርና ግልጽ። ቀጥል።
Okay፣ ጥያቄን እየመለሰልኝ አይደለም። ልብ በሉ። ቅዱሳት ስዕላት ብሎ የሚላቸው ስዕል አድህኖ ብሎ የሚላቸው ታምረ ማርያም ላይ ያለውን ያፍርበታል ማለት ነው።
ርዕሳችን አይደለም
አልመለሰም። ወደ የሚቀጥለው ጥያቄ እሄዳለሁ።
አላፈርኩበትም።
ታምረ ማርያም ላይ ያለውን
በእምነት የምኮራ ኦርቶዶክሳዊ ነኝ። ከርዕሳችን ውጭ ነው። ስለ ስግደት እናውራ ስልህ ከርዕስ ውጭ ነው ብለህ
ጥያቄ የምታነሳው እኮ
ስዕላት ላድምጣህ ላይ ከኝ አዳምጠኝ። ወገን ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። አንድ ሲቀጥል ደግሞ ስዕላት ኧረ በጌታ ስም እስኪጨርስ አዳምጠኝ።
እሺ ተናገር። እሺ ተናገር።
ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ለምሳሌ እሱ የተለያዩ ሀሳቦችን ከቤተ ክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳውን ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸውን፣ okay፣ የሚያምንባቸውን። So እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካካንም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱሴ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱሴ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ከሆነ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የወላችሁ እዚህ ላይ እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራውም። ካልሆነ ከርዕስ ውጪ ነው፣ በርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ወገንተኛ እንዳትሆን ቴዲ።
እሺ፣ ቆይ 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 ቆይ፣ አሁን ልታስቆጡኝ ነው። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተን ወገንተኛ ለአንዱ መሆንበት ለሌላው መሆንበት
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ ነው የተናገርኩት።
No፣ እንደ ግል ንብረትህ እንዳታያት። አንተ ወገንተኛ ለማን ነው ወገንተኛ መሆኑ?
አይ የግል ንብረት አይደለም።
በቃ ያሳደገችኝ
እኔ የግል ንብረት አላልኩም። አሁንም እዚህ ተቀምጬ ያላልኩትን ነገር please እንዳልኩ አታድርገው።
ቆይ ቆይ፣ ማስተካከያ የምሰጥህ ቅድም ነግሬሃለሁ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ። ስለዚህ በተለየ ሁኔታ አንተ በተለየ እዚህ ጋር የመጣ ነው ልንወያይ ነው አልኩ። ቀላል ለማድረግ ያህል ከዚህ ጥያቄ ልመልስልህ አልችልም፣ አንድ ነገር ነው። ኤርሚያስ ግን የመጠየቅ መብቱ የተጠበቀ ነው። ለምን
ይጠይቅ። ከርዕስ ውጭ ከሆነ ከርዕስ ውጭ ነው እለዋለሁ። አንተ ጣልቃ እንዳትገባ ነው በቃ።
ጣልቃ እኔ አወያይ ነኝ
እኮ። ስለዚህ ጣልቃ አትግባ ቴዲ። አሁን እኮ የእሱን ሀሳብ ነው እየተናገርክ ያለው።
አንድ ጊዜ
By the way እየተናገርክ ያላችሁ ሀሳቦች በአጠቃላይ ወገንተኛ አይደለሁም ትላለህ እንጂ የኤርሚያስን ሀሳብ ነው። ኤርሚያስ አንተ ስትናገር ዝም የሚለው ለዛ ነው፣ ሀሳቡን እየተናገርክለት ስለሆነ። ስለዚህ እሱ ይጠይቃል። ከርዕስ ውጭ ከሆነ ልክ እሱ ሲል እንደነበረው ከርዕስ ውጭ ነው እላለሁ። ካልሆነ ግን እኔም እንዳንተ ስለምችል live ከፍቼ መልሶቹን በአጠቃላይ መልሳለሁ።
ቴዲ፣ እኔ የማላወራው አንተን አክብሬ ህዝቡን አክብሬ
ፈለገ፣ ቆይ አንድ ጊዜ ሰማኝ።
ተው እንጂ ለምንን እንደመጣን እኮ አደረጋችሁ።
ቆይ ቆይ ቆይ፣ በመከባበር ነው የምናወራው።
አዎ በመከባበር እናውራው።
ጠይቃችሁኝ አወያየን ብላችሁ ጠርታችሁ አክብራችሁ የመጣችሁት እናንተ እንጂ እኔ አልጠራኋችሁ። ከመጣችሁ የቤቴ ህግ ይሄ ነው።
Of course.
በቃ ተስማማለህ፣ ተስማማለህ፣ አትስማማም።
የቤት ህግ ወገንተኛ ከሆነ አልስማማም። ቴዲ።
ስለዚህ አንተ ከፈለግ ካልተመቸ አንተ ትወርዳለህ፣ ደግሞ ሌላ ይመጣል ሌላ ጊዜ ምንም ማድረግ አልችልም። ግን አሁን እኔ እዚህ ጋር በቃ ስለዚህ ለማንም ወገን አንድ ጊዜ ስማኝ፣ በመድኃኒዓለም
እሱ it doesn't matter እሱ it doesn't matter እሱ ችግር የለውም። እሱ ችግር የለውም። ይሄ በዚህ ቤት ህግ አልስማማም።
እባክህ በመድኃኒዓለም ስማኝ።
ወገንተኛ ከሆነ የተሳሳተ ነገር ለመናገር እየተሞከርክ ነው።
Okay.
በነገራችን ላይ ቴዲ ከዚህ በኋላ አንተንም ተው አልልህም ቴዲ። No, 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 no፣ እንደዚህ ማድረግ አትችልም። እንደዚህ ማድረግ አትችልም።
ከዚህ በኋላ አንተ አለመመለስ ችለህ ነው ምናምን ራስን እንደምንድን ነው የምታስበው? በመጀመሪያ ደረጃ መልስ መመለስ አለመመለስ አዳምጠኝ። እኔ ስናገር ኤርሚያስ የጠየቀው ጥያቄ ከርዕሳችን ውጪ ከሆነ ከርዕስ ውጪ ነኝ ማለት መብት አለኝ። እሱ ሲል እንደነበረው አለመመለስ ስላልቻልክ ነው ምናምን እንዳትል፣ በቃ ወገንተኛ እንዳትሆን። እሱ ራሱን ችሎ ይናገር። ደቂቃውን አስጀምረለት፣ ጥያቄ ጠይቅ፣ እኔ እመልሳለሁ አለው።
አንድ ጊዜ ወገንተኛ የሚለውን ቃል አስወግደው።
አይ ነው አላስወግደውም። ምክንያቱም already ሆኖ እያየሁት ስለሆነ ማለት ነው። የኔ ቅሬታ ነው። የኔ ቅሬታ ነው።
እዚህ ጋር ፖለቲካ አሰራብኝም። ስትፈልግ ከፕሮቴስታንት ጋር ቁርጥ ትቆርጣለህ።
ይሄ ፖለቲካ አይደለም።
ወገንተኛ ምናምን አትበለኝ። እዚህ ጋር ስርዓት ያዝ።
ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም ቴዲ።
ታቆማለህ አታቆም? አሁን
እንዴ ልታዘኝም ልታስፈራራኝም አትችልም ቴዲ።
እንዴ ነው ነገር? No, ቆይ ቆይ አንድ ጊዜ።
ቆይ፣ no, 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 no፣ አንተም ፈቅደህ እኔም ፈቅጄ አወራለሁ እንጂ እኮ ማዘዝና ማስፈራራት
እሺ ማዘዝ አይደለም። አንዴ ስማኝ፣ ፖለቲካ ስትሰራ ዝም ልልህ አልችልም።
ወገንተኛ ሆንክ ያልኩት ቅሬታዬ ነው፣ ቅሬታ ነው። Okay። ስለዚህ ቅሬቴን አትናገር እንዳትለኝ።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
እሰማለሁ።
አንድ ጊዜ በቀና መንፈስ ስማኝ።